ዘገሊላ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል።
ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ የያዝንላችሁ በኪነ ጥበብ ስራዎቹ በብዙዎች ዘንድ ተወዳጅነትን ያገኘው የታዋቂው አርቲስት የንብረት ገላውና የራሄል ስማቸውን ደማቅና አስገራሚ የሆነውን የሰርግ ስነ ስርዓታቸውን ሲሆን፣ ስለ ባለቤቱ የተናገረውን አስገራሚ ንግግር፣ ባለቤቱ ራሄል ስማቸው ማን እንደሆነች እንዲሁም ደግሞ በሰርጉ ላይ የተገኙትን አንጋፋና ስመጥር አርቲስቶች የምነግራችሁ ይሆናል። ከቅርብ ጊዜያት በፊት ለእጮኛው የላካቸው የሽማግሌዎች አበዛዝ በብዙዎቹ ዘንድ የሆነ የሀገር እንሁን ጥያቄ የሚያቀርብ ነው የሚመስሉት በማለት ያስገረመ ጉዳይ መሆኑ ይታወሳል። ታዋቂ ሰዎች ህዝቡን የሚያከብርና የሚያደንቅ ተግባራትን ሲያደርጉ፣ ባህልን ሲደግፉና ሲያበረታቱ ይበልጥ ይከበራሉ፣ ይወደዳሉ። በዛሬው ዕለትም አርቲስት ንብረት ገላው ደማቅና አስገራሚ በሆነ መልኩ በቤተ ክርስቲያን የጋብቻ ስነ ስርዓቱን ፈጽሟል። የሰርግ ስነ ስርዓቱ በወንዴክስ ስቱዲዮ ነበር ለህዝብ ሲደርስ የነበረው። በዚህ ደማቅ በሆነው የሰርግ ስነ ስርዓቱም ደግሞ አንጋፋና ስመጥር የሆኑ አርቲስቶች ወይንም ደግሞ የኪነ ጥበብ ሰዎች ተገኝተዋል። ከነዚያም ውስጥ አርቲስት ናርዶስ አዳነ፣ አርቲስት እፀ ህይወት አበበ፣ ሸዊት ከበደ፣ ቤቶች ድራማ ላይ የሚሰሩት ባልደረቦቹ ጥላሁንና ሌሎችም ተገኝተዋል። በሰርጉ ላይ የተገኙት ታዋቂ አርቲስቶች በዝማሬ ነበር ደስታቸውን ሲገልጹት የነበረው። በተጨማሪም ደግሞ ቤተ ክርስቲያን ያፈራቻቸው ታላላቅ ዘማሪያን፣ የትምህርተ ወንጌል ሰባኪያንና ከተለያዩ አድባራት የመጡ የሃይማኖት አባቶች እንዲሁም ደግሞ የሰንበት ተማሪዎች ተገኝተዋል። ለብዙ ዓመታት ያክል ቤተ ክርስቲያንን በጉልበቱም በገንዘቡም ያገለግል ስለነበር ቤተ ክርስቲያንን በዛሬው ዕለት ደስ በሚል መልኩ በዝማሬ፣ በወረብና በቅኔ የጋብቻ ስነ ስርዓቱን በሚያምር መልኩ አካሂዳለታለች። በቅኔም ሲያወደሱትና ላደረገው ነገር ሁሉ ሲያመሰግኑትም ነበር። ባለቤቱ ራሄል ስማቸው ትውልደ ኢትዮጵያዊ ስትሆን ነዋሪነቷን በስራ ምክንያት በሀገር አሜሪካ ያደረገችም ናት። ከዚህ በፊትም ከ40 በላይ ሽማግሌዎች ተልከው ከቤተሰቦቿ እሽታን ካገኙ በኋላ ነበር ለሰርጓ ወደ ሀገሯ መምጣት የቻለችው። አርቲስት ንብረት ገላውና ባለቤቱ ራሄል ቤተክርስቲያን የሚያገለግሉና የሚያግዙ ስለሆኑ በዛሬው ዕለትም በደማቅ ሁኔታ ጋብቻቸው ተፈጽሞላቸዋል። ሙሽሪትና ሙሽራው ደማቅ ከሆነ የሰርግ ስነ ስርዓታቸው በተጨማሪም ቤተክርስቲያን ያዘጋጀችውን የምስክር ወረቀት ላይ የፊርማ ስነ ስርዓታቸውን ለምስክርነት ከተመረጡት ሰዎች ጋር ፈጽመዋል። ቅዱስ ሚካኤል ቤተክርስቲያን በሚያገለግልበት ጊዜ ነበር የትዳር አጋሪን ያገኘሁት በማለትም ይናገራል በደስታ ንብረት ገላው። በተለይም ደግሞ በአንድ ወቅት ለቤተ ክርስቲያን ገቢ በማሰባሰብ ላይ ያለ በሀገር አሜሪካ ሆና በዛ ያለ ገንዘብ ገቢ እንደምታደርግ የነገረችኝ የዛሬዋ ባለቤቴ ራሄል ስማቸው ናት በማለትም ነው የተናገረው። ያ ብርም ደግሞ እስከ ዛሬ ድረስ ቆይቶ በሰርጋቸው ቀን በዛሬው ዕለት ለቤተ ክርስቲያን ገቢ አድርገዋል። ባለቤቱ ራሄል ስማቸውን ጎበዝ፣ ሃይማኖቷን የምታከብር፣ በራሷ የምትተማመን ወጣት ናት በማለትም ይገልጻታል።
ተወዳጁ ተዋናይ ንብረት ገላው ወይንም በቤቶች sitcom ድራማ በገጸ ባህሪ ስሙ እከ በመባል የሚታወቀው፣ በቅርብ ጊዜያትም እንደምናውቀው እጮኛውን ለማግባት ደማቅ በሆነ መልኩ በሀገሪቷ አሉ የተባሉ እንዲሁም ደግሞ ስመጥር የሆኑ ሽማግሌዎችን መላኩ ይታወሳል። እከ በተለይም ደግሞ በተለያዩ የበጎ አድራጎት ስራዎች በስፋት በመስራትም ይታወቃል። ባሳለፍነው ሳምንት ወይም ከቅርብ ጊዜያት ወዲህ የላካቸው የሽማግሌዎች ብዛት ለእይታ ወይንም ደግሞ ለማካበድ ሳይሆን የሀገሬን ባህልና ማንነት ለመጠበቅ ነው እንደዚህ ያደረኩት በማለትም የተናገረው። ለብዙ ዓመት ብቻውን ሳያገባ የቆየው ንብረት ገላው ብዙ አድናቂዎቹና ወዳጆቹ እንዲያገባና ትዳር እንዲይዝም ይፈልጉ ነበር። ያንንም አሳክቶ በዛሬው ዕለት ደስ በሚል ሁኔታ የጋብቻ ስነ ስርዓቱን ፈጽሟል። ለአርቲስት ንብረት ገላውና ለባለቤቱ ለራሄል ስማቸው መልካም የትዳር ዘመን ይሆንላችሁ ማለትም እንወዳለን።